Thei quá.
Thầy quá.
የሆነ 40 40 ሳይሆን 60 step፣ 60 የሆነ range ነው እስካሁን የሰራ ነው። በአንድ ላይ የሰራ ነው ስፖርት ያ ማለት ይህ መሰለህ እስካሁን የሰራ ነው አንድ ላይ የሰራ ነው single ለብቻው የምናቃጥልበት step ማለት ነው። ስለዚህ አሁን እሱን እንሰራለን። ታይታላችሁ ሞክሩ። በተለይ ትንሽ እጃችሁ ከተወጠረ በኋላ የሚሰሩት እርግጠኛ ነኝ እጃችሁ ይቃጠላል። More ዋናው idea ደግሞ pain ነው እና ማዛል ነው። ስለዚህ step ሞክሯል ሁላችሁ። መጀመሪያ ያሳያችሁና ከዛ በዘፈን ነው የምሰራው። እና ትንሽ ከፍ ስለሚያስጨንቅ እና ሙሉ መስራት ስላለባችሁ አነስ ባለ ሰሩ አለ። እኔ በ12 ነው የምሰራው። አብረን እንሰራለን። ላሳያችሁ ነገር መጀመሪያ በዚች ይህ ብቻ ወደፊት ለፊቱ 8 ይባላል ወይ 8 ወይ 10 ማለት ነው። በዚህኛውም ለብቻ 10 ከዛ ሁለቱን አንድ 10 ወይ 8 ከዛ ደግሞ ቺ single ለብቻ ማለት ነው። Hammer curl የሚባለው እሱንም በዚህ 8 ወይ 10 ደግሞ በዚህ 8 ወይ 10 ከዛ ሁለቱን ደግሞ አንድ። ስለዚህ ብረቱን አነስ ብታደርጉት more ለመስራት እና እንዲጨርስ መጨረስ አለባችሁ። የፈለገ ቢደክማችሁ ሳይጨርስ የሚወጣ አይደለም ማለት መሀል ላይ የሆነ pain ሲሰማችሁ አርፋችሁ መስራት ትችላላችሁ። ስለዚህ አይቆምም ማለት ነው። ቀጣይ አብረን በመሀል እሺ። እኔ በ8 ሰርቼዋለሁ። ቀስ እያላችሁ በ10 መስራት ቀጣይ ይችላሉ ማለት ነው። ስለዚህ ልክ እጃችን የእጅ ስፖርት ከሰራችሁ በኋላ፣ ማለት ቅድም ያልኳችሁ basic የሚባሉ biceps ስፖርት ከሰራችሁ በኋላ ለማቃጠል more እጃችንን እንዲግል የምንጠቀምበት አይነት ነው። ስለዚህ መሀል ላይ ቀላቅያሉ by the way የሆነ common የሆነ step የለም። Common የሆነ step ማለት ይሄ ነው ግዴታ መሰራት የሚባል አይነት step የለም። ይሄ እኔ በጊዜ በጊዜ በራሴ ያመጣሁት ስላችሁ ስፖርቱ አለ፣ ግን ከየት በኋላ ምን መስራት እንዳለብኝ፣ ከምን በኋላ ምን መስራት እንዳለብኝ ያመጣሁት። ከዚህ በኋላ ደግሞ Compound የሚባል አይነት ስፖርት ነው የሚሰራው። Compound ማለት ቲክቶክ ላይ ለጥፌው ነበር። የተለያየ አይነት muscle combine እያደረግን ለምሳሌ ደረት፣ ትከሻ፣ እጅ፣ ጀርባ፣ እግር ምናምን እያደረግን combine አድርገን እና እቅዴን next ለጥፍላችኋለሁ። በምን ምክንያት እንደዛ እንዳደረኩ እኔ የራሴ ምክንያት ስላለ እሱን እነግራችሁና አሳያችኋለሁ ማለት ነው። እናንተም የራሳችሁን ነገር በቀን አንድ ስፖርት ከመስራት የተሻለ አማራጭ ማድረግ ነው። ስለዚህ አንድ ነገር ላይ ጥብቅ አድርገን ስንሰራ ያ ለእሱም focus እናደርግበታለን። ለምሳሌ እዚህ ጋር ስለው በመሀል ትከሻ ብሰራበት የእጄን አንደኛ እረፍት ሰጠሁት ማለት ነው። የሰውነቴን ደግሞ focus የሚያደርግበትን part ቀየርኩት ማለት ነው። ስለዚህ ልክ shift ሳደርግበት shift shift እያደረጋችሁ ሰሩበት pressure exert እያደረገ የተሻለ pressure exert እያደረገ ትመጣለች። ሁለተኛ ደግሞ በሳምንት ውስጥ አንዱን part ሁለቴ እንድትሰሩ፣ ለምሳሌ እጅ አንድ ቀን ብቻ ሰርታችሁ ከምትወጡ በሳምንት ሁለቴ፣ ምክንያቱም አንድ ከሰራን በኋላ ከዛ በኋላ ከ24 ሰዓት ከ48 ሰዓት በኋላ recover ስለሚያደርግ ያንን ደግሞ መመለስ ስላለብን recover ካደረገ በኋላ መስራት ስላለብን ያንን በማማከር ድጋሚ ሁለቴ እንዲሰራ በሳምንት። አሁን ለምሳሌ እጅ ሁለቴ እንዲሰራ ወይ biceps ሁለቴ እንዲሰራ፣ triceps ሁለቴ እንዲሰራ፣ እግር ሁለቴ እንዲሰራ። ስለዚህ 6 ቀን እንድንጠቀምበት ሳንሰለች ማለት ነው እንድንጠቀምበት፣ አንዱ ቀን ደግሞ እረፍት ቀናችን እንድናደርገው ነው ማለት ነው idea ው። ስለዚህ በዚህ መሰረት ፕሮግራሜን እለጥፍላችኋለሁ ለብቻ ወይም እዚህ ላይ እለጥፋለሁ። ስለዚህ እንደዛ ላይ አሁን እገባለሁ። ብዙ ጊዜ ካያችሁ ደግሞ እኔ ሁለት ሁለት step ነው የምሰራው ሁሌ ማለት ነው። ምክንያቱም አንዱን step መልሼ ደግሜ ስለምሰራው አሁን ሁለቴ ለምሳሌ ቁጭ ብዬ የሰራሁትን ተነስቼ ራሱን ተመሳሳይ ስለምሰራ ብዙ ጊዜ ሁለት ሁለቴ ነው የምሰራው። ግዴታ ሶስት መሆን የለበትም። እኔ እንዲሁም አራት ነው የምሰራው ማለት ነው። ስለዚህ ምንድነው የኔ idea? ለምሳሌ እጅ ቁጭ ብሎ ስትሰራ ነው አሪፍ፣ አይ ቆሞ ስትሰሩ ነው አሪፍ የሚለውን የሚጣረስ አይነት ሀሳብ ለምን ሁለቱንም አልሰራም? ሁለት ሁለት አሪፍ ሶስት አንዱን ከምሰራ almost አንድ ስለሆነ የሚጎለው ለአራት ሁለት ሁለት አድርጌ ቆሜ የምሰራው ቁጭ ብዬ፣ ስለዚህ ከሁለቱም ጥቅም አገኛለሁ ማለት ነው። ስለዚህ በዛ መሰረት ብዙ ጊዜ ሁለት ሁለት ነው የምሰራው። የደረትን ሲሆን ኪሎ ከፍ እያደረጋችሁ ብዙ ጊዜ ደግሞ አንድ step ስሰራ አንድ ዘፈን መቀየር ይመቸኛል። አንድ step፣ አንድ ዘፈን ለአንድ step ምናምን የሚባለው አለ። እስከዛ ነው እሰራለሁ። 10 ሲሆን የመጨረሻችሁ ነው የሚበላሸው። አንደኛም ዘፈኑ ስለጠፋብኝ ነው።
So እንቀጥላለን አሁን። እሺ፣ እዚሁ ልጨርስና ቁጭ ብዬ ያለውን step እንጨርስና next እንሄዳለን። ስለዚህ ያው ከእናንተ ጋር ስንሰራ አሁን ደስ sorry. ዞር በል እሺ። አይመችም። እዛው በ15 ለጀመር አምስት አምስት ደቂቃ እና 10፣ ከዛ finally አምስት ግን 10 10 እናደርገዋለን ማለት ነው። ተዋጅ ነገር የሚሰራ ስፖርት።
ተደግፋችሁ። ይሄን እንሰራዋለን ማለት ነው። እንግዲህ ይኸውላችሁ ሁሉንም step ልስራ ካላችሁ ሙሉ ቀን አይበቃችሁ።
አሁን ልሸፈን ነው። ጭዋ በአደባባይ የመሸፈን አይደል more focus ለኔ more focus እንዳለ እኔ ሁሉ ነገር እንድታይ ነው። ነገሮች cut ለማድረግ አልሞክርም። የምሰራበትን የማደርገው ነገር ሁሉ እዩት። እቺ ቁጭ ብለን የምንሰራት መሳጭ ነች፣ መሳጭ ነች። እግራችን ዘርግተን ምስኪን። የለም። እኔ ስፖርት ቤት የሚመችን ሰው የለውም እና የራሴ የግል home gym ነው የሚመስል አይመረት። Next ገና triceps ይቀረናል። Triceps ይቀረናል። Triceps ይቀረናል።
እሺ ወዳጆች፣ አሁን እዚህ ጋር ይኸውላችሁ ሁለት ተመሳሳይ አይነት ጥቅም ያላቸው ማሽኖች፣ አንዱ ማሽን አንዱ free weight ነው። So ታያችኋል። ይሄኛው free weight፣ ያ ደግሞ ማሽን። ስለዚህ ብዙ ጊዜ ማሽን የለም ብላችሁ ብዙ ጊዜ ስለምታማርሩ ነው እኔ የምመርጠው free weight ኡን ነው። ማሽኑን ብሰራም አይጎዳኝም። ስለዚህ የሆነ ሰዓት ላይ እረፍቴን እንደ ማሽን መስሪያ አደርገዋለሁ። ግን ዋናው ነገር ምንድን ነው? Focus on free weight፣ free weight ከ gravity ጋር የምትሰሩበት እና እንዳልኳችሁ free weight ላይ focus አድርጉ። ከ gravity ጋር እንትን እያደረጋችሁ የምትሰሩበትን ማለት ነው። እኔ አሁን በእረፍቴ ልሰራው እችላለሁ። ያን የማሽኑ ምንም ችግር የለውም፣ ስለሰራው አይጎዳኝም። ግን focus የማደርገው free weight ላይ ነው ማለት ነው።
ነገራችን ላይ step አላለቀም። የ biceps ማለት ነው ብዙ ይቀረናል። አሁን ራሱ እሱ ላይ በጣም ነው ሰው ለዛ ነው እኔ ብዙ ሰዓት የሚፈጅብኝ። እያንዳንዱ step ስራ ካላክ በጣም ነው የሚፈጅባችሁ። ደግሞ ምንድን ነው idea muscle type ኣችሁን የሚሰሩበትን ከተለያየ angle ስለሆነ ዋናው ማግኘት ስለሆነ ዋናው idea ብዙ አይነት ነው መስራት ያለባችሁ። አሁን triceps ገባና almost biceps ላይ የቀረኝ አንዳንድ step ብዙም አይደለም፣ አንዳንድ step ኦች ቀስ እያልኩኝ እገባለሁ ማለት ነው። አሁን ቀጥታ ወደ triceps እንገባለን።
እስቲ።
እየወጣሁኝ ነው። Almost ስንት ሰዓት እንደሆነ ታውቃላችሁ? በጣም ብዙ ሰዓት ነው። ስገባ የነበረውን አላሳየኋችሁም እንጂ ስወጣ እንደዚህ ነው።
እና ይኸውላችሁ almost እየመሸ ነው። እንደዚህ ነው እንግዲህ። ዛሬ የእጅ በቃ ጨርሻለሁ ማለት ነው። ከዛሬ በኋላ at least ለ3 ቀን፣ ለ2 ቀን፣ probably ለ3 ቀን ስለ ደረት አላስብም፣ ስለ እጅ አላስብም ማለት ነው። ቀሪ ያሉትን step ኦች ነው የምሰራው ስለሚኖረው the oldest building. ሰባሰብ በሰላም ሀገር ታያችኋለህ። በሰላም ሀገር ነፃነት፣ ፍቅር ጀለስ። ስለዚህ ይኸውላችሁ walk አድርጌ ነው የምሄደው። የ5 ደቂቃ walk ነው። የሆነ ሰዓት የ powder ቪዲዮ የምሰራበትን የ powder ቪዲዮ ስሰራ የገባሁበት ስፖርት ቤት አይደለም። Almost አሰልችቶኝ የቀየርኩት ስፖርት ቤት ነው። በርቀቱ ነው። Next ደግሞ የሳይክል vlog አሳያችኋለሁ። የሳይክል vlog፣ ሳይክል ደስ እንደሚለኝ እንደሚል almost አንድ ቪዲዮ አለኝ እና በእንደዛ አይነት view አንድ ደግሞ ላብ ነው። ስለዚህ እንደዚህ ነው የሚሰራው። 20 ደቂቃ፣ 30 ደቂቃ እንደሚሰራ። ስለዚህ እናንተ ተማሪዎች ሳለ የምታጠኑት፣ አሁን ደግሞ እኔ የማጠናው ይሄ ነው። ሲታይ አንድ 1 0 እና ለማንኛውም ይሄን እናጠናለን አብረን አንድ ቀን። መንገድ ላይ ሲመጣ ነው የሰጠኝ። አሁን አዲስ የተከፈተ እንትን አለ ህንጻችን ይሄ አይጠቅምም። ሻወር ልውሰድ።
መቼም ምንድነው አትሉኝ ነው። ምንም ማድረግ አይቻልም። በነገራችን ላይ ብዙ ግርግር የማይፈጥር ምግብ ነው ስፖርት ስትሰሩ የምትበሉት። ምንም የተካበደ ነገር ጊዜ የሚፈጅ ነገር ስላልሆነ ይሄ ደግሞ the simplest ነው። ዛሬ egg white ነው አሁን የሚጠቀመው። በኋላ ስነሳ ነው ብዙ የምበላው። አሁን ለእንቅልፍ እንዲሆነና ትንሽ ትንሽ ፕሮቲን እንዳገኝ ለ egg white መቼም ይገባችኋል በጣም high source of protein እንደሆነ እና በጣም simplest protein እንደሆነ። ዛሬ እንቁላል ስለጨረስኩኝ አራት እንቁላል ብቻ ነው የምጠቀመው። በጣም ትንሽ ነው ማለት ነው። Minimum እኔ አሁን ብዙ ጊዜ እንቁላል የምጠቀመው 10 ምናምን፣ 8፣ 10፣ ከ8 እስከ 10፣ 7 በጣም እንትን ካለ ማለት ነው። ከሌለ ደግሞ ያለውን ትሰራላችሁ እና ቢጫው ስለሚወጣ almost የምታገኙት ፕሮቲን ከ6 ግራም ወደ 4 ግራም ይወርዳል። ቢጫው ላይ 2 ግራም ስላለ ማለት ነው። ስለዚህ 4 ግራም በ10 ስትመቱት almost 40 ግራም ፕሮቲን ታገኛላችሁ ማለት ነው። በዚህ ሰዓት ትንሽ የ carb ብታገኙ አሪፍ ነው። ከስፖርት እንደወጣችሁ nice። ግን የምተኙ ምናምን ከሆነ ብዙም carb ባይበዛ ጥሩ ነው።